34ኛ ሳምንት ቅዳሜ። አንደኛ ንባብ ከዮሐንስ ራእይ ምዕራፍ 22 ከቁጥር 1 እስከ 7። መልአኩ ከእግዚአብሔርና ከበጉ ዙፋን የሚወጣውን እንደ ብሩህ መስታወት የጠራውን የሕይወት ውሃ ወንዝ ለእኔ ለዮሐንስ አሳየኝ። ይህ ወንዝ በከተማይቱ ዋና መንገድ መካከል ሰንጥቆ ያልፋል። በወንዙ ግራና ቀኝ በየወሩ እያፈራ በዓመቱ 12 ጊዜ ፍሬ የሚሰጥ የሕይወት ዛፍ ነበረ። የዛፉም ቅጠሎች ሕዝቦችን ይፈውሱ ነበር። ከእንግዲህም ወዲህ ምንም አይነት እርግማን አይኖርም። የእግዚአብሔርና የበጉ ዙፋን በከተማይቱ ውስጥ ይሆናል። አገልጋዮቹም ያመልኩታል፣ ፊቱን ያያሉ፣ ስሙም በግንባራቸው ላይ ይሆናል። ከእንግዲህ ወዲህ ሌሊት አይኖርም። ጌታ አምላክ ስለሚያበራላቸው የመብራት ወይም የፀሐይ ብርሃን አያስፈልጋቸውም፣ ለዘላለም ይነግሳሉ። ከዚህ በኋላ መልአኩ እንዲህ አለኝ፣ እነዚህ ቃላት የታመኑና እውነተኞች ናቸው። መንፈሱን ለነቢያት የሚሰጥ ጌታ አምላክ ከጥቂት ጊዜ በኋላ የሚሆኑትን ነገሮች ለአገልጋዮቹ ለመግለጥ መልአኩን ላከ። ኢየሱስም እነሆ እኔ በቶሎ እመጣለሁ፣ የዚህን መጽሐፍ የትንቢት ቃል የሚፈጽም የተመሰገነ ነው አለ። ይህ የእግዚአብሔር ቃል ነው። ለእግዚአብሔር ምስጋና ይሁን። መዝሙር 95። የመዝሙሩ መልስ ማራናታ ጌታ ሆይ ቶሎና። ኑ እግዚአብሔርን እናመስግን፣ ለሚጠብቀን አምላካችን በደስታ እንዘምር። ወደፊቱ ቀርበን እናመስግነው። የምስጋና መዝሙሮችን በደስታ እንዘምርለት። ማራናታ ጌታ ሆይ ቶሎና። ምክንያቱም እግዚአብሔር ኃያል አምላክ ነው። ከአማልክት ሁሉ በላይ የሆነ ታላቅ ንጉሥ ነው። ከጥልቅ ዋሻዎች ጀምሮ እስከ ከፍተኛ ተራራዎች ድረስ ምድርን በሙሉ ይገዛል። ማራናታ ጌታ ሆይ ቶሎና። እርሱ የፈጠራቸውን ባህርንና ምድርን ይቆጣጠራል። ኑ በእግሩ ስር ወድቀን እንስገድለት። ፈጣሪያችን በሆነው በእግዚአብሔር ፊት እንንበርከክ። ማራናታ ጌታ ሆይ ቶሎና። እርሱ አምላካችን ነው፣ እኛም እርሱ የሚጠነቀቅልን ሕዝቦቹና የሚያሰማራን መንጋዎቹ ነን። ማራናታ ጌታ ሆይ ቶሎና። ከሉቃስ ወንጌል ምዕራፍ 21 ከቁጥር 34 እስከ 36። በዚያን ጊዜ ኢየሱስ ደቀ መዛሙርቱን እንዲህ አለ። በመብልና በመጠጥ ብዛት፣ በስካርም በመባከንና ስለ ዓለማዊ ኑሮ በመጨነቅ ልባችሁ እንዳይዝል ተጠንቀቁ። አለበለዚያ ያ ቀን እንደ ወጥመድ በድንገት ይመጣባችኋል። ምክንያቱም ያ ቀን በምድር ላይ የሚገኙትን ሰዎች ሁሉ በድንገት ያጠምዳቸዋል። ስለዚህ ከሚመጣው ክፉ ነገር ሁሉ ለማምለጥ ኃይል እንድታገኙና በሰው ልጅ ፊት ለመቆም እንድትችሉ እየጸለያችሁ ዘወትር ትጉ። ይህ የክርስቶስ ቃል ነው። ክርስቶስ ሆይ ምስጋና ላንተ ይሁን።